ምንድን ነው?
መተት።
እ?
መተት ነኝ።
መተት ነህ? ምን ስታረጋት ነው የኖርከው?
ምን ያላረኳት አለ?
ምን አረካት?
ሳበሳጫት ሳበሳጫት፣ ልገላት ሳዞራት፣ መንገድ ሳጠፋባት፣ መርካቶ ወስጄ ለልጆቿ መጽሐፍ ልትገዛ የኖረችበትን ሰፈር አስጠፋዋት። የኖረችበትን ሰፈር መርካቶ አስጠፋዋት፣ ያደገችበትን ሰፈር። ከዛ ምን የት ነው ያለሁት እግዚአብሔር ሆይ የት ነው ስትል፣ ቀና ስትል ቅዱስ ራጉኤል ቤተ ክርስቲያን። ከዛ ያሮጠች አስገባችኝ። እዛ ስደርስ ስትጸልይብኝ ጸልያ አልቅሳ አልቅሳ ስትወጣ ወይኔ ለካ ሳጥን ተራ ነው ያለሁት አለች። ሳጥን ተራ ነው ለካ ያለሁት እስከምትል እስከምታለቅስ አረኳት። ከዛ በኋላ እቃዋን ገዝቼ የመጣው ሰላሟን ንስት በቃ ሰላሟን።
በምንድን ነው የገባው?
እኔ በመተት ነዋ።
እንዴት አርገት? በምን መተት?
መተት በቃ ከትዳሯ ሰላም እንድታጣ።
በምንድን ነው የገባኸው ስገባ?
በመተት።
በምን? በምግብ፣ በልብስ፣ በምን?
በቃ እኔ እቃዋ ሲገጠም እኮ አብሬ ተገጠምኩ ቤቷ ላይ። ምንም ያህል እቃ ተጭኖ ከውጭ መጣላት ሲገጠም እኔ አብሬ ተገጠምኩኝ ቤቷ ላይ።
ምንድን ነው አንተ ስራ? ምን ለምን ገባህባት ነው? አላማህ ምንድን ነው?
በቃ እኔማ በቃ ትዳር ማፍለስ ነዋ። ትዳር ማፋታት፣ ሰላም እንዳትሆን በቃ እሷ በቃ እረፍት እንድታጣ፣ በቃ እረፍት፣ በቃ እንቅልፍ የላት፣ ሰርታ አትጠግብ፣ ገንዘብ ቢኖራት ባይኖራት በቃ ሰላም መንሳት፣ እሷን ሰላም እንድታጣ።
ሰላም እንድታጣ።
በቃ ሰላም።
ለምን?
በቃ ስራዬ እኮ ይሄ ነው ብያለሁ። እኔ ሰላም ማሳጣት እኮ ነው በቃ እረፍት መንሳት።
ሰይጣን፣ አጋንንት፣
መተት፣ አጋንንት፣ አይነ ጥላ፣ የራሄሎ መንፈስ።
ስንት ዓመት ገብተሽ ምን አረግሻት?
በቃ እንድታፈላ እንድትካድም ነበረ። እሷ ደግሞ አልፈልግም አለች። በየገዳሙ ትዞራለች። ስኒውንም ጀበናውን ማውጣት አለ ጣለች። በቃ ጠዋት ማታ መድኃኔዓለም መሮጥ፣ ጻድቃኔ መሄድ፣ ሽንቁሩ መሄድ፣ በቃ የምትወደው ልጇ ላይ እርፍ ደግሞ በዛ።
ማነሽ አንቺ? ራሄሎ ነሽ ይሄን ያረግሽው?
ራሄሎ ያረኩት ይሄንን ራሄሎ ነኝ።
እቺ ራሄሎ የምትባለው መንፈስ በብዛት በዚህ በደፍተራው አሰራር እየተዋረሰች የብዙ ሰዎችን ወይም ትውልዶችን መንገድ ተጉዛ መጥታለች። ሰዎች ሳያውቁት ትዋረስና በጣም ምቀኛ የሆኑ አሰራሮችን የምታስፋፋ መንፈስ ናት። የምቀኝነቷ ኃይል እጅግ በጣም ከሌሎቹ መንፈሶች የከፋ ነው። ራሄሎ የሚለው መንፈስ ስያሜ የመጣው ከራሄል መንፈስ ነው። ራሄል በያዕቆብ ዘመን የነበረችው የያዕቆብ ባለቤት ማለት ነው። ጣዖት ሰርቃ እሷ ነች። በዛ የጣዖቱ መንፈስ ነው ራሄሎ ተብሎ ስያሜ የተሰጠው። ራሄሎ
ስለምትወደው እናትየው በቃ እሱ ላይ አረፍን።
እሷ ስለምትወደው እናትየው የቷ ነች?
እናትየዋማ ይቺ ተገትራ የምትለፈልፈው ናት። አፈር ትብላና 2 ወር ሊመረቅ 2 ወር ሲቀረው ከዩኒቨርሲቲ ነድተን አወጣ ነው። Nursing ነው የሚያጠናው። 2 ዓመት ሙሉ ደግሞ እሷን ስናፋጋት ስናፋጋት በየቤተ ክርስቲያኑ ስትሮጥ ስታለቅስ ምንም መፍትሄ አላገኘችም። አንተ ግን አሁን ልታስወጣ ነው።
እንዴት?
አንተን አገኘች እቺ ሴትዮ።
አታውቅም ነበር የኛም ፕሮግራም።
አንዴ አምጥቻት ከዛ ሄዳ ስትነግራቸው እንዲህ እንዲህ አይነት እሱማ በመቁጠሪያው መንፈስ ይሰራል ሲሏት እርግፍ አድርጋ ያን መንፈስ አውጥታ እህትየው ኃይለኛ ኦርቶዶክስ እህት አለቻት፣ አውጥታ ጣለችባት።
መቁጠሪያውን?
አዎ አውጥታ ጣለችባት።
እህቷ ነች የጣለችባት?
አዎ እንዳትሄጂ ሁለተኛ እሱ በመተቱ እየደገመ ነው ምናምን ምናምን። እዛ ደግሞ ሌንጫ ቅዱስ ጊዮርጊስ ሲሄድ ደግሞ እዛ ደግሞ ሲያወሩ በቃ እርግፍ ብዬ ካንተ ደጅ ጠፋሁላ ተደበቅኩኝ።
ደስ አለ።
ደስ አለኝ። አዎ አንገላታኋታ እሷን በየማሳጅ ቤቱ በየክሊኒኩ በየምኑ የ5,000 5,000 ብር በየወሩ ከዛ በላይ። አዎ እሷን እያጨናነኩኝ በቃ stress ሆኛ አንዴ እግሯን አንዴ ወገቧን አንዴ
ወይ መቁጠሪያውን እንዴት አድርጋ ጣለቻት? እህቷ ነች የጣለችው? እሷ ነች?
እህቷ የት እንዳወጣችው እህቷ ነች። ከመሳቢያ ውስጥ የፈረደበት ይሄ ቁም ሳጥን አገር ነው የሚያህለው። ስትፈልግ ሄዳ ልጇን ይዛ የት ነው ያ መቁጠሪያ ስትል ሁለተኛ ልጇ ይሄውልሽ አለ ይዛባት ሄደች። በቃ ከዛ በኋላ እዚህ እርግፍ ያንተን ሲዲ አታይ፣ ያንተን ካየች እኮ አልጋለጥ ነው እዚህ እንዴ አላመጣማ ወደዚህ ደጅ አበረርኩልህ። ይሄ አጎቷ እዚህ ያለ እያለቀሰ አንጠ ያው እዛ አለ።
የት አለ አጎቷ?
እሱ ነው አንጠልጥሎ ያመጣኝ።
ስንት ዓመት አዘገየሃት?
አንድ አመት ምናምን አይሆንም። እስጢፋኖስ እያለ መታ ነበረ።
መታ ነው ወዲያው አስሸሻት?
አዎ አሸሸዋት፣ መቁጠሪያውን አስጠፋው። በቃ በየገዳሙ በየምኑ በየምኑ አዞርልሃለሁ።
ታዞራታለህ።
በስመ አብ።
ደግሞ ገዳም ዟሪ ነህ።
አብሬ ድብቅልና እዛ ጥፍት እላለሁ።
አውቀህ?
አዎ።
ወገቧን ይዛት ነበር።
ምን ወገቧን፣ ጨጓራ acidity እያሉ አሲድ ነው የሚረጨው ይላል። ጨጓራ ይበል።
የታለ አጎቷን እንጂ።
አሲድ።
እሺ።
አሲድ እያልኩኝ እኔ አሲድ ነው ማጠጣት።
አሲድ እያልክ አሲድ ታጠጣታለህ።
አዎ፣ ገንዘቧን ጭርስ።
እንዴት ነው ወደዛ እንሂድ ስትላት አይ እዛ መተት ነው አላለች?
ይገርመዋታል አባ። እኔ አሁን ጥላቻ እንዳለባት አውቃለሁ። አሁን በላለኝና እንግዲህ አሁን ተናገረችው። የማትሄድበት ቤተክርስቲያን የለም። በክረምት ላው ባህር ተቹ ባህር ውሃ ነው ሚካኤል ይዣት ሄድኩኝ። አሁን ካለፈው ቅዳሜ ዕለት እስኪ ለምን ይዣት አልሄድም ብዬ ከባለቤት ጋር ተመካከርኩ። ኧረ በእናትህ ኧረ ብዙ ድንቅ ነገር አለ። የእርስዎን ነገር አውቃለሁ እኔ እስጢፋኖስ እከታተላለሁ። በኋላ ደወልኩና እንደውም ከሁለታችሁ ጋር ሴት ለሴት ተደዋውሉና አብረን እንሂድ በያት አልኳት። ጥሩ ምናምን ተባለ። መጣ። እዚህ ሲመጣ መቁጠሪያ ትጮህልኛለች እያልኩ ቸኩኩ። ሌሎቹን ሳይ እኔ ግን እንዴት አፍሬ ልሄድ ነው ወይ አልኩኝ። ከዛ መቁጠሪያ ከዛውና አንገቷ ሳረግ no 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 ማተብ አለኝ ጣል ማተብ አለችኝ። በቃ እዚህ ላይ ስራው እንደሚሰራ አወቅኩኝ። እምነት የሆነ ያየሁትን ታሪክ አይቻለሁ። ባሏ ጋር ስልኳ ልትቃጠል ነው የምትደርሰው። እሱ የሚደውል ለእኔ በቃ በሁለቱ መካከል እኔም ተቸገርኩኝ። እንግዲህ ድንቅ ነው። እንግዲህ መብርሃን ስራዋን ልትሰራ ነው ብዬ ነው እኔ እንጃ እኔ መግለጽ ነው ቃላት የሚያጥረኝ። እኔ ትናንትናም ጀሞ ሄደን ነበረ። ዝም ስትል ግራ ገብቶኛል። ከዛ ሁሉ ሰው ተደብቀህ ምን ታደርጋለህ አትመጣም ሲሉት እኔ በጣም ገረመኝ። እቤቴ ለጎረቤቶቼ ነግረን ይህን ድንቅ ነገር እና እንግዲህ ክርስቶስ ስራውን ይስራ እስከዚህ ድረስ ነው።
እና ወደዚህ ትጠለዋለች በሀሳብም በቋንቋም ስትናገር።
በቃ አዎ እንደዛ ነው። አይ ተው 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 መምህር ግርማ ጋር ነው አለችኝ። አንቺ መምህር ግርማ ነው ምንድን ነው ሂጂ መጀመሪያ አልኩኝ፣ ድምፅ ሳልናገር በቃ እንሄዳለን ብላ መጣች። እስከዚህ ነው እንግዲህ።
አንተ ታዲያ እንዴት ነው አልቀናህም? እንደዚህ ወደዚህ ስትመጣ?
ወይ አሁንማ ተዋርጄ አንተ ጋር መቼ ነው የመጣችው? እሑድ። ከሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ እስከዚህ ሰዓት ድረስ በህይወቷ አይታ የማታየውን ደስታ አይታለች። ይሄን እኔ ራሴ ቆሜ መሰከርኩልህ። በቃ።
አንተ ሰይጣን።
አዎ መሰከርኩልህ። አዎ አሳየኸኛ። ታሪኬ እኮ ተጋለጥኩ፣ ተዋረድኩ እኮ። እኔ እኮ ልደፋት ነበረ ልደፋት። እሷ እንድትደሰትበት አልፈልግማ። ምኗም አያምራትም። ወርቋ አያምራት፣ ልብሷ አያምራት፣ የምትለብሰው ነገር የሚሰጣት ስጦታ በሙሉ አያምራት። እንዳያምራት ነው እኔ ያደረግኳት። እንዳያምራት፣ እንዳትደሰት።
ለምንድን ነው?
ማልቀስ አንዴ በልጇ ገባው፣ አንዴ በትዳሯ፣ አንዴ በደስታዋ ምናምን።
ስንት ናችሁ?
እኛ 26 ነን። አዎ ብሯ ባዶ።
ብር ሲወጣ ነው ደስ የሚል።
በጣም ብሯ ሲወጣ በጣም ነው ደስ የሚለኝ።
የብርማ ነገር ምን ምን ይነገራል? በቃ ገንዘብ ማውጣት ነው፣ መድኃኒት ነው። ትናንትና ታክማ እንዴት ነሽ ብዬ ልጠይቃት ሲሄድ እስኪ በእናትህ ዛሬ checkup አለኝ እንሂድ ምናምን ተሽሎሻል እንደገና ምናምን ገንዘብ ማውጣት ነው። በቃ ገንዘብ ማውጣት ነው ማውጣት ነው፣ ገንዘብ ማስወጣት ነው ማስወጣት ነው። እና ይሄን ያህል አባ እንግዲህ የእሷ ነገር ይሄን ያህል ገንዘብ መበተን ነው በቃ እኔ እንጃ።
ምን ያህል ብር አስበትናታል? ቆይ ወደዛ አሁን speaker ደግሞ ምንድን ነው?
38,000 ብር በላይ አስበትኛታለሁ። ከ38,000 ብር በላይ።
ከ38,000 ብር በላይ?
አዎ።
እንዴት እያደረግ?
ያው እያዞርኩ ነዋ። ዛሬ እንትና ዶክተር ሲባል እንትና ዶክተር ጋር፣ ነገ ደግሞ የተሻለ ሲባል ultrasound፣ endoscopy፣ colonoscopy ምን በቃ በየሆስፒታሉ ያዋት ያዋትና ምንም የለብሽም። አንዱማ መሰከረ። ምንድን ነው የሚሻለኝ ስትለው ጸልይ አላት።
ጸልይ አላት።
ጸልይ፣ አንቺ ህመም ምንም የለም stress ነው፣ ጸልይ፣ ደግሞ ከምንም በላይ ጸልይ አላት። በቃ ከዛ በኋላ ተስፋ ቆርጣ ቁጭ አለች። ጨጓራውን ደግሞ ማከም በምግብ አንዴ ፓፓያ፣ አንዴ ምን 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 ምንም። አሁን ግን የጠቀመን ምን እንደሆን ታውቃለህ? የተቃጠልነው ስትጾምብን ስትጾምብን አልቻልንም።
እንዴት?
ስትጾምብን እንዴ በቀን ሶስት አራት እያማረጠች የምትበላው ምግብ ለካ አጨናነቀን እኛን። ስትጾም ልክ ገባን። የለም አሁን ህመሙ የለም የለም። እዚህ ላይ በግራ ነበር ያረፍነው። ስትጾምብን ልክ ገባን። አሁን
ልክ ገባ ማለት ምን ማለት ነው?
በቃ ታሰርን። ጾምን አንፈልግም ነበር። እኛ እናስበላን እናስጠጣለን። ምርጥ ምርጥ ምግብ እየተመረጠ እንበላ ነበር። አልተስማማንም። የቀጣን ጾሙ ነው። ጾሙ ቀጣን።
ጾሙ ቀጣችሁ?
አዎ ቀጣን። ጾሙ ቀጣን። በቃ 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 እንሄዳለን። እሺ።
ከወገቡ ውጣ ከሰውነት ውስጥ።
እሺ። በስመ አብ።
የገባው በምንድን ነው?
እኔ በመተት ነው።
እኮ በምን ገባ?
ድግምት ነው አለ።
ምኑ ላይ ተደግሞ?
በቃ ቤቷ አንድ ሰላም ባታገኝ ቁም ሳጥኗ ስር ነው እኮ ያለ ነው እኛ።
ቁም ሳጥን በልሽ ዋጥ ነው ተከሰምስ ቁም ሳጥንህን ይጥፋና በል አብላ ቁጣ ተዘጋጅ ተዘጋጁ። አብሬ የተወለድከው የትኛው ነህ?
እቺ ራሄሎ ራሄሎ ነኝና።
አብሬ የተወለድሽው?
አዎ እናቷ።
ራሄሎ ሰይጣን ራሄሎ አጋን አትመናጨሪያ፣ ስነ ስርዓት ያዥ።
በቃ የሴት ሰይጣን። እንዲህ ነው የሚያደርገኝ እኮ እኔ አታውቅም እንዴ?
እንዴት ነው የሚያደርግሽ?
በቃ እንደው ቅጡ ነው የሚጠፋኝ እኮ፣ ቅጡ ነው የሚያጠፋኝ። ምን ቅርቅር ነው የሚያደርገኝ።
ምን ቅርቅር ነው የሚያደርግሽ? እስቲ ተመነቃቀሪ።
ወይኔ በቃ እንደሚያደርገኝ ነው የሚያሰጠኝ። ያበሳጨኛል፣ ያመናቀረኛል። በስመ አብ።
በስመ አብ።
አዎ ደግሞ እንደዚህ ነኝ እኮ አንዳንዴ ደብለቅ አደርጋለሁ።
በስመ አብ። ድብልቅልቁ እንደው የምታውጪው።
አሁንም አሰርከን እኮ በቃ አሁንም አሰርከን።
አፍላ አፍላ አፍላ። ስንት ሕክምና ሄዳለች? ስንት ቦታ ሄዳለች?
ኧረ ቁጥርም የለው ቁጥርም የለው።
የት ሕክምና ሄዳለች?
ኦ አለ የተባለ ሆስፒታል ከቅዱስ ገብርኤል ጀምራ ምን አዲስ አበባ አለ የተባለ ጥሩ ጥሩ ሆስፒታል በሙሉ ሄዳለች።
ዶክተሮችስ ስንት ዶክተሮች አይቷታል?
ኧረ ቁጥርም የለው ያላያት የለም። ከአንገቷ ጀምሮ ከአንገት ጀምሮ እስከ ጥፍር እስከ ምን እስከ ምን አንድ የቀረ የሕክምና አይነት የለም።
አይታለች። እሺ አፍላ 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 ቶሎ ዝግጁ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣
ኢየሱስ ክርስቶስ ስም፣ በስላሴ ስም
ተዘጋጅ። አፍላ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮኑት እግዚአብሔር ይገስጽ። እስቲ ተነሽ። ማነው ስምሽ?
ብርሃን ብርሃን።
ብርሃን። እንዴት ነው ነገሩ? ከተያዘለሽ በኋላ እንዴት ነው ሰላሙ?
ደህና ነኝ በጣም አሁን ደህና ነኝ በጣም እየተኛሁ ነው። ተኛለሁ።
በፊት አተኝም?
አልተኛም። መድኃኒት ውጭ እንኳን አልተኛም ነበር። የእንቅልፍ መድኃኒት ውጭ አልተኛም። ቁጭ ብዬ ነበረባት።
ውጠሽም?
ውጬማ ውጬም አልተኛም።
ምን ያደርግሻል?
በቃ ሮጠሽ ውጪ ውጪ ነው የሚለኝ ከቤት።
ከቤት ብረሪ ነው የምልሽ።
አዎ ሰላም ነው የሚነሳ። ሰላም ልጆቼ ሲያወሩ አይጥመኝ። ሊስሙኝ ሲጠጉ ወደዛ ነው የምገፋቸው። ልጆቼ ሊስሙኝ ሲጠጉ ይገፋቸዋል።
ትገፊያቸዋል።
እና በቃ እኔ ሰላም የለኝም። ልጆቼን እንኳን እጠላቸዋለሁ። ልጆቼን እጠላቸዋለሁ።
ወንዱን ልጅ አበረርኩት ትላለች ራሄሉ፣ አንቺ ጋር አብራ የተወለደች።
ልጄ ጠፍቷል። ልጄ ጠፍቷል።
ወዴት ነው የጠፋው?
እዛ አሜሪካ።
በቃ ጠፍቷል።
ጠፍቷል።
የሚገርም ነው። አንቺ ወደዚህ ፕሮግራም ቆይቶ የለን ከመጣሽ?
አዎ መጥቼ ነበረ። ሁለቴ መጥቼ ነበረ። አንዴ እንደውም በህልሜ አይቼ ነው የመጣሁት። እስጢፋኖስን እኔ ረግጬው አላውቅም ቦሌ ምድር ስቀመጥ፣ ግን በህልሜ ያየውና መጣሁ። ላይ ላይ ያለው ችግር ነው መሰለኝ። በቃ ከዛ በኋላ አልመጣሁም። ሌላ ሌላ ገዳም ነው የምሄደው።
ስንት ገዳም ዞረሻል?
ብዙ ከአክሱም ጀምሬ ዞሬያለሁ።
ገዳሙ ዝም ብሎ መዞር።
በቃ እዛ ሲሄድ ትንሽ እፎ ይላለሁ፣ ስመጣ አብሮ ይመጣል።
ጭንቀቱ አብሮ ይመጣል።
አዎ ይጀምራል። አንድ 3 ቀን ደስታ አገኛለሁ፣ ከዛ ይጀምረኛል። እኔ አባ ግራ ግብት ነው ያለኝ ህይወቴ በሙሉ ደስታ የሚባል ነገር የለኝም። ይሄ ቁም ሳጥን እንዴት እንደማደርገው አሁን አላውቅም። በቃ ምንም አልወደውም እሱን ቁም ሳጥን።
ከሱ ጋር ነው ችግርሽ የመጣው?
አዎ ከሱ ጋር ነው። በቃ እሱ ከመጣ ጀምሮ ምንም ሰላም የለኝ፣ አልተኛበትም። ፍራሽ ላይ ነው የምተኛው። አሁን ራሱ ፍራሽ ላይ ነው የምተኛው ከልጄ ጋራ።
በይ በርቺ። አንድ ቀን ያው ጠበል ይረጫል።
እሺ እግዚአብሔር ይስጥልኝ።
ይገላግሉኝ ይገላግሉኝ አባ፣ እንደው በእውነት እንደው ገላግለውኛል። የመጨረሻውን ደግሞ ብርሃን
መበርታት ነው። ምን መዠለጥ እኮ ከዠለጥሽው እኮ ሰላም ነው የምታገኘው።
እግዚአብሔር ይስጥልኝ።
ሲሚንቶ በኩንታል 30 አምጥቶ እዚህ አስረክቦ ካርኔው ይኸውና ቆርጧል። እግዚአብሔር ይስጥልን በሉ። እና እሺ ከማን ጋር ነበረ?
ከባለቤቴ ጋር ነው የመጣው።
የታለች? መታለች?
አዎ።
ነያ ታዲያ አንቺም
ያንቀጠቅጠኛል፣ ያንቀጠቅጠኛል እንዴ!
የተደበቀ አለ ማለት ነው። አቶ የተደበቅ አተ ነው። ስማ እንዴ ታዲያ ማን ነው የተደበቅ?
መተት ነኝ እኔ በቃ ልጋለጥ ነው ዛሬ። ወይ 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 ወይ!
የት ነበር የተደበቅከው?
ስትመጣ ውጪ እየቆምኩኝ።
ምን አልከኝ?
ውጪ እየቆምኩኝ ስትመጣ።
ወደዚህ ስትመጣ የት ጋር ነው የምትቀረው?
ቤት።
ቤት። ታዲያ ዛሬ እንደመጣ?
ግድ ይዞ መጣ። እሱ ይዞ መጣ በግድ።
በግድ ተደብቀህ ነበር የነበርከው?
ሶስት ቀርተናል።
ምን አልከኝ?
ሶስት ቀርተናል።
ሶስት?
አዎ።
እዛ ነበር የምቀረው?
አዎ፣ እዚህ መንገድ ላይ ምቀር ነበር።
ዛሬ እንዴት አልቀረህም?
ዛሬ በቃ ገብርኤል ይዞ መጣ። ሲሚንቶ ጭኖ መጣ። እሱ ሲሚንቶ ጭኖ ሲመጣ በቃ መጣን። የት እናመልጣለን? እሱ እያለ እሷ ባትመጣ እሱ ይመጣል። እንዴት ሁኜ የት ልደበቅ? የት ልቀመጥልህ?
በጎ ነገር አትወድም?
ቤት ውስጥ መዝሙር ነው፣ ያንተ ፊልም ነው የሚታየው። በቃ እሷም እኮ ተንበረከከች እኮ በቃ።
ታዲያ
ወደዱህ እኮ በቃ በቃኝ፣ ተቃጠልኩ።
ሲሚንቶ ጭነው ሲመጡ አብረህ መጣ?
አዎ አብረን መጣን። ገብርኤል ገባን። ገብርኤል ያዘኝ።
ለምን አልቀረም ውጪ?
እንዴት ብዬ ልቅር?
እንዴ?
በቃ ይበቃኛል። አፌ ሁሉ ደረቀ፣ ሆዷን ሁሉ በቃ እየነፋዋት።
እሺ።
በቃ እንዳትወልድ የዘጋሁት እኔ ነኝ። ማህፀኗን ሁሉ መተት ነኝ። በቃ መተት ነኝ።
ምን አድርጌ ተባልክ?
እንዳትወልድ፣ እንዳትደሰት፣ ከቤት እንዳትወጣ፣ በቃ መልኳን ሁሉ ነው ያበላሸሁት። ጸጉሯ ከሻሽ እንዳይወጣ።
ምን?
በቃ መተት ነኝ። ተፈተትኩኝ።
ተመተት።
በሴት በወንዳ።
ስንት ዓመት ነው?
ውይ 7 ዓመት ነው። እዚህ ደብረ ዘይት ነው አንዱ መተት።
ቆይ እነዛኞቹ ሲሄዱ እናንተ ምን ታደርጋለህ?
በቃ ቁጭ አልኩ። እንዴ በአንድ ቀን እጅ ልስጥ እንዴ? በአንድ ጊዜ እንዴት እጅ ይሰጣል?
እንዴት?
ማንኛውም ነገር እኮ ደጅ ጥናት ይፈልጋል።
ደጅ ጥናት ይፈልጋል።
አዎ። እንዴ አንተ እንኳ ሲመጣ እዚህ ቤተክርስቲያን እኮ ካለ ደጅ ጥናት ይሰጣል እንዴ? ደጅ ጥናት ያስፈልጋል። ሁሉም ነገር ደጅ ጥናት። አዎ።
ስለዚህ ደጅ ጠንት ነው።
ደጅ ጥናት ያስፈልጋል። እሷን ነው አነሱም እንዴ ወዲያው በወዲያው አንድ ቀን የመጡ ዕለት እኮ ነው የተፈወሱት።
ደጅ ጠንተ ነው ቁጭ አልኩ።
እንዴ እኛ ሳንቀናም እንዴ የመጡ ዕለት መፈወስ አለ እንዴ? ይሄ ሁሉ ፍቅር ነው። ሁላችሁ ባልና ሚስቶች ተፋቀሩ። ተፋቅሮ ከለመኑ አንድ ላይ ከተንበረከኩ ፈውሱ በአንድ ቀን ነው።
አንድ ቀን።
አዎ ሁለት ቀናን በጣም።
እናችሁ ታዲያ እናንተ
አንተማ ታውቀዋለህ እንዴት እንደምንቀር እንዴት እንደምን ተኝቼ አልጋ ስር መቅረት እችላለሁ እኮ።
ለምን ትቀራለህ?
እንዴ? ለምን ደጅ ይጥኑ አላልኩም እንዴ? ወዲያው መጥቶ ወዲያው መፈወስ የለም እኮ እንዴ። አይገርምም?
አዎ እንደዚህ ይቀራሉ ብዙዎቹ። ለምንድን ነው የሚቀሩት? በጎ ነገር ብዙ ኃይል የሚያመጣ ስለሆነ ያ በጎ ኃይላችን ከህይወታችን ውስጥ ሲኖር ያው እዛም የእግዚአብሔር ኃይል ስለሚይዛቸው በተጨማሪ የኛ መንፈሳዊ ልምምድ በመንፈሱ ላይ ያለን ጥንካሬ እየጨመረ ሲመጣ በቁጥጥር ስር ይውላሉ። አለበለዛ ግን ይሄ ብልጭ ድርግም የሚሉት በተጣመመ መንገድ ላይ እንዳለ ፍሬቻ እንደዛ የሚሆን ከሆነ መንፈሱ ይቀራል። ገብቶ ይውጣ ችግር የለም ይላል። ተጠምቆ ይውጣ እኔ ምን ይዘዋለሁ ችግር የለም። አንዳንዴ አልጋውም ላይ ቁጭ ብሎ ይጠብቃል።
አስኩባት እንጂ እጇን አደነዘዝኩት እንዴ። ባለፈው እኮ እጇ የተኮራመተውን ነው ፈቶ የለቀቃት።
ያኛው።
አዎ የአሁኑ ደግሞ ሆድ ውስጥ ነው፣ እዚህ ውስጥ ይሄን እየነፋን እንደርጉዝ አረገዝኩ እንዴ ወይኔ ባሌ ደስ ይበል ትለዋለች።
ሆድ ውስጥ ነህ።
እሱ ገሷ እኮ ምንም የለው ባዶ ነው ባዶ።
ባዶ። ለምን ባዶ ረከው?
እንዴ ታዲያ ምን እንስራ ታዲያ? በምን እንግዲህ ምናችን ነው ታዲያ መጥፎ ስራችን? እንግዲህ መጥፎ ስራ ማለት ምንድን ነው?
ምንድን ነው አልገባኝ።
እንዳይወልዱ እንዳያገቡ በቃ እንደዚህ ታስረው ቁጭ እንዲሉ ቤት ውስጥ ቁጭ ትላለች። በቃ ከግቢዋ ጋራ ወይ ልጅ የላት የሚያጫውታት ወይ ጎረቤት የላት የሚያናግራት፣ ከኔው ጋራ ያው የእግዚአብሔር መዝሙር እየሰማች ቁጭ ትላለች።
እሺ ታዲያ ጥሩ ነው።
በቃ ቁጭ ነው ስራዋ።
ምን ችግር አለ?
ምን እንዴ በቃ ዛሬማ ተያዝን፣ ዛሬማ ተያዝን በገብርኤል እንግዲህ።
እዛ አልቀጠቀጡህም ቤቱ?
ቀጠቀጡ እንጂ ጸሎት ቤት ሁሉ አለ። ተቀጠቀጥን፣ ተቃጠልን። እጣኑ ምኑ እዚህ መጾም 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 ጾሙ ማቃጠልን እኮ እንዴ። ቡና አይፈላም፣ ጀበና ተሰብሯል፣ ስኒ ተሰብሯል፣ ምንም የለም። በቃ ጨው እሱ ጸበል መርጨት ነው። ግቢው ይዞራል። ወይ ቄስ አልሆነ ወይ ዲያቆን እሱ ነው እሱም ገና በፊት እኮ ነው ጀምሮ ሲያቃጥለን ሲያቃጥለን ከስንት ደረጃ ወረደን።
ምን ይሁን? ምን ይሁን?
እሷ ጀበና ስር ነበረች በፊት እኮ ጀበና ሁሉ ሰባበረው እኮ ስብርብርብር።
እሺ በየመኝታ ስርና
መኝታ ስር ግቢ ውስጥ ግራና ቀኝ ግቢውን እንይዛለን። ስንፈልግ በቀኝ ስንፈልግ በግራ አትወጣማ እሷ። ወደዚህ ብቻ እኮ ነው የምትመጣው። እሱም በግድ እየያዘ ያመጣታል። ጸበል
በጣም ተዘጋጅ።
እንዴት እንደሚያቃጥል እኮ።
ምኑ?
የቀመሰ ሁሉ ያየ ሁሉ ይፍረደው እንዴ።
ምኑን?
ምኑ ምኑም ምንህም ምንህም ይቃጠላል። ሰውነት ምንህም።
ቶሎ በል።
እንዴ እሄዳለሁ በቃ እንደመጣሁ።
30 ኩንታል ሲሚንቶ ሲመጣ እንደውም
መቶ ይጭንልሃል ይጭንልሃል። ለዚህ ማን ብሎት እንዴ ለቤተ ክርስቲያን ሲባል እንዴ ነፍሱንም ሳይሰጥ ይቀራል እንዴ? ይሰጣል ይሰጣል በየሄደበት ቤተ ክርስቲያን።
ታዲያ ይስጣ፣ ምን አገባህ አንተ?
ይስጣ። አሁንማ እኔም ሄድኩ እኮ እሷም ትስጣ አብራ ትደረፍፍ በቃ አብረው ይዞራሉ።
ተመልከት። በደንብ እንባጥነው ጠቀሰ ነው። ቶሎ ቶሎ ከወደ ውስጥ ስንት ናችሁ?
ሶስት ነን።
በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። በርቺ በርቺ። አይዞሽ።
እግዚአብሔር ይስጥልን አባ፣ እግዚአብሔር ይስጥልን፣ እድሜ ይስጡት። እሱንም እግዚአብሔር
ይቅር በለኝ።
ምን ተጣላችሁ?
እኛ እንጣለን።
ሁሉ ጊዜ በእኔ በሽታ ይሰቃያል። በእኔ በሽታ ሁሌ ይሰቃያል።
ታዲያ ምን ችግር እኮ የለም።
ማንም ሌላ ወንድ እኮ እንደዚህ አይሆንም። ማንም ሌላ ባል እኮ እንደዚህ አይዝም በሽተኛ ሴት።
ይሄ እኮ በሽታ እኮ አይደለም፣ ውጊያ ነው።
በሽታ ነው። የኔ በሽታ ነው። ብዙ ጊዜ እኮ ነው።
ይሄ ተንኮለኞች ነው እንጂ ምን።
እሱ ግን ሁሉን ችሎ ነው ከኔ ጋር፣ ሁሉን ችሎ ነው ከኔ ጋር፣ ጸባይንም ችሎ ነው።
ነጭናጫ ነሽ።
አልናገርም ብዙ ግን ያው ዝም እላለሁ ሲያመኝ፣ አላስደስትም ብዙ።
ሌሊት ነው የተነሳ ነው። 10 ሰዓት ተነሳን። በቃ ከዛ ጸሎት አደረግንና 11 ሰዓት ሊሆን አካባቢ ሲል ያው ትራንስፖርት ያዝን ከደብረ ዘይት። እሺ እግዚአብሔር
በርቺ። በደንብ መቀጥቀጥ ነው።
እሺ።